ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦች፣ በያላችሁበት ሁሉ ሰላም ይሆንላችሁ። ውድ ቤተሰቦቻችን፣ ሰሞንኛ አጀንዳ የሆነችው ተዋናይ ሰላም ተስፋዬና ባለቤቷ አማኑኤል ተስፋዬ መለየት ምክንያት ነው። በዚህ ዙሪያ አጭር መረጃ ልናደርሳችሁ መጥተናል። በነገራችን ላይ በ social media ላይ በድራማ መልክ የተቀነባበረ፣ በፍጹም የሁለቱም ቤተሰብ ያልሆኑ በዩቲዩበሮች የተዘጋጀ ድራማ፣ የሀሰት ድራማ እንጂ እውነተኛ ቤተሰቦቻቸው አለመሆናቸውን ከወዲሁ አስረግጠን መናገር እንፈልጋለን። ከቅርብ ሰዎች ያገኘናቸውን መረጃዎች ለእናንተ ልናደርሳችሁ ነው። እደግመዋለሁ። በ social media ላይ አንዳንድ ዩቲዩበሮች የራሳቸውን የቅርብ ሰዎች በመጠቀም ድራማ እየሰሩ እውነተኛ አስመስለው የአርቲስቷን ቤተሰብ ወይም ደግሞ የቅርብ ጓደኛ መስለው እየተሰራጩ ያሉ መረጃዎች በፍጹም የሀሰት መሆናቸውን ከወዲሁ መግለጽ እንፈልጋለን። ውድ ቤተሰቦቻችን፣ ሰላም ተስፋዬና ባለቤቷ አማኑኤል ተስፋዬ ለ4 አመት በትዳር ቆይተዋል። በጓደኝነት ደግሞ ወደ 10 አመታትን ቆይተዋል። በዚህ በ10 አመት ጊዜ ውስጥ በተለይ በጓደኝነት እያሉ አማን ኑሮ አሜሪካን ሀገር ነበር፣ ሰላም ደግሞ ኢትዮጵያ ውስጥ ነበረ። አልፎ አልፎ አማን ይመጣ ነበረ። ሰላም አሜሪካ ሄዳ የምታውቅባቸው አጋጣሚዎች ነበሩ። እንደዛ እያሉ ነበር ረጅም አመታትን የቆዩት። አሁን ደግሞ ወደ ኢትዮጵያ መጥቶ በትዳር ተጠቃለው 4 አመታትን ኖረዋል ማለት ነው። ውድ ቤተሰቦቻችን፣ ሰላምና አማኑኤል ጥሩ የትዳር ተምሳሌት ተብለው የሚገለጹ ነበሩ። በተለይ ደግሞ በጓደኝነት እያሉ ርቀት ሳይገድባቸው ነበረ ኑሯቸውን፣ ፍቅራቸውን ሲገልጹ የነበረውና በጋብቻ ውስጥ ደግሞ በ4 አመት ጊዜ ውስጥ የአንድ ወንድ ልጅ ቤተሰቦች ነበሩ። በተለይ ሰላም በትዳርም ስኬታማ እንዲሁም ደግሞ በስራዋም ይበልጥ ስኬታማ የሆነችባቸው ጊዜያቶች ነበሩ። የማስታወቂያ ስራዎችን ወፈር ባለ ክፍያና እንዲሁም ደግሞ brand ambassador በመሆን ከተለያዩ ተቋማቶች ጋር እየሰራች እንደሆነ ይታወቃል። ብዙ ማስታወቂያዎችን እንዲሁም በ brand ነት የምታገለግልባቸው ምርቶችን ሚዲያ ላይ ያየንባቸው አጋጣሚዎች አሉ። ከታዋቂ የሀገራችን ሴት ተዋንያኖችም በሀብት ደረጃ ከሚጠቀሱት በተለይ ፊት ላይ ካሉት ውስጥ ተዋናይ ሰላም ተስፋዬ አንዷ ነች። ባለቤቷ አማኑኤል ተስፋዬም ቢሆን በስራዎቿ ሁሌ እንደሚደግፋት፣ በአንድ ወቅት ያው ትንሽ art ሞክሮ እንደነበርና በኋላ ላይ ግን የራሱን የግል ስራዎች እየሰራ ስኬታማ የትዳር ህይወት እየመሩ እንደነበርና በተለይ ደግሞ የመንፈሳዊ ህይወት ላይ ይበልጥ አማን እንዳበረታት ትናገር ነበረ። ያው ብዙዎቻችሁ እንደምታውቁት የኦርቶዶክስ ሃይማኖት ተከታይ ነበረች። በኋላ ላይ በባለቤቷ አማኑኤል ተስፋዬ አማካኝነት የፕሮቴስታንት ሃይማኖት ተከታይ ሆና ጠንካራ የሃይማኖት ተከታይ ከሚባሉት ውስጥ ትመደብ እንደነበር ይታወቃል። በተለይ ሃይማኖቷን ከቀየረች በኋላ በጣም ብዙ አወዛጋቢ ነገሮች ይነሱባት እንደነበር ይታወሳል። ሰሞኑም አንድ ፎቶዋም ሲለቀቅ ነበር ካለባበሷ ጋር ተያይዞ። ሰላም ያው የራሷን style ኦች መከተል የምትወድ ልጅ እንደሆነች ከቅርብ ጓደኞቿ ለመረዳት ችለናል። በባህሪዋም ቢሆን በተለይ ከሰዎች ጋር በጣም በቀላሉ መግባባት የምትችል፣ ተጫዋች፣ ሀሳቧን በነጻነት መግለጽ የምትችል ተዋናይ እንደሆነች ይታወቃል። እንደ ሌሎች ተዋናያኖች ሳትሆን ዝናዋ ወይም ደግሞ ያለችበት የሀብት መጠን ሳይዛት ወረድ ብላ ከማህበረሰቡ ጋር በቀላሉ መኖር የምትችል ተዋናይ እንደሆነች ይታወቃል። ታዲያ ዛሬ ላይ የትዳር ህይወቷ አማን አሜሪካን ሀገር፣ እሷ ደግሞ ኑሮዋን እንዲሁም ደግሞ ስራዋን ኢትዮጵያ በማድረግ አለመስማማቶች እንደተፈጠሩ የደረሰን መረጃ ያመለክታል። አሜሪካ ያው የአማን ስራ እዛ እንደሆነ ይታወቃል። ሰላም ግን የጀመረቻቸው ስራዎችን ትታ መሄድ እንደማትችል እንዲሁም ደግሞ እናቷም ልጇም እዚህ ስላሉ እነሱን ጥሎ መሄድ እንደማትችል፣ በተለይ ደግሞ ስራ የጀመረቻቸው በርካታ ስራዎች ስላሉ ስራዎቿን ትታ እዛ መሄድ እንደሚከብዳት ለማስረዳት ሞክራለች። እሱም ደግሞ ስራው እዛ ነው። ስለዚህ በዚህ ምክንያት መሀል ላይ አለመግባባት ተፈጥሯል። ይሄን ደግሞ ለመፍታት ምንድን ነው የመረጡት? በስምምነት ልክ እንደ ቀድሟቸው እሷም ስራዋን እየሰራች እዚህ እንድትኖር፣ እሱም ደግሞ ስራውን እየኖረ አሜሪካን ሀገር ለመኖር ልክ እንደ በፊቱ የሚገናኙባቸው አጋጣሚዎች ላይ ለመገናኘት እንዳሰቡ የቅርብ መረጃዎቻችን ያሳያሉ ማለት ነው። ስለዚህ እውነታው ይሄ ነው እንጂ social media ላይ እንደተባለው ሰላም ከሌላ ሰው ጋር ስትቀብጥ ተይዛ ሳይሆን በስራ ምክንያት፣ ያው እሱም አብዛኛው ስራው አሜሪካን ሀገር ስለሆነ፣ ሰላም ደግሞ እዚህ የጀመረቻቸው የፊልም የማስታወቂያ ስራዎች ስላሉ፣ እንዲሁም ደግሞ በ brand አምባሳደርነት የምትሰራቸው የምርቶች ስላሉ እነሱን ትታ ውሉን አቋርጣ መሄድ ስለማትችል ነው። እውነተኛው መረጃ ይሄ ነው። ውድ ቤተሰቦቻችን፣ እባካችሁ ኃላፊነት ይሰማችሁ። Social media ላይ የምትሰሩ ሰዎች፣ በተለይ ዩቲዩበሮች፣ በድራማ የተቀነባበሩ የግለሰብን ሕይወት የሚያበላሹ ስራዎችን ባትሰሩ መልካም ነው ብለን እናስባለን። ከዚህ በፊትም እናስታውሳለን፣ የእከ በነበረበት ሰዓትም እንደዚሁ አንድ ሚዲያ ላይ ልክ የእህት የእከ እህት ሆና በድንቅ ብቃት ስትተውን የነበረች ልጅ እንደነበረች እናስታውሳለን። ዛሬ ላይም ልክ የሰላም ቤተሰብ፣ የአማን ቤተሰብ ጭራሽ እነሱ የማያውቋቸው በቤተሰብ መልክ የተዘጋጁ ተዋናያኖችን አቅርበው እውነተኛ አድርገው ለማቅረብ እየሞከሩ ነው ያሉት። ይሄ ደግሞ የአርቲስት ሰላም ተስፋዬንም ስም ቤተሰብ የሚያበላሽ ስለሆነ እባካችሁ ኃላፊነት ይሰማን። ነገ ምን እንደሚያጋጥመን አናቅም። ነገ እናንተም እዛ ቦታ ላይ ልትሆኑ ስለምትችሉ እባካችሁ ማህበራዊ ኃላፊነታችንን እንወጣ እንላለን። ውድ የኢትዮ ኢንፎ ቤተሰቦች፣ አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።